ታላቁ ነቢይ ሙሴ በሲና ተራራ 40 ቀን 40 ሌሊት ከእስራኤላውያን በተሰወረ ጊዜ በመላእክት አለቃ ቅዱስ ሚካኤል እገዛ ወደ ሌላ ዓለም ተወስዶ ያመጣው እግዚአብሔር አምላክ በሲና ተራራ በመለኮት ኃይሉ በእሳት አምድ ተገልጦ በጣቱ ሲጽፍ ያልቀለጠው ምን አይነት ድንቅ ጸጋ ቢኖረው ነው? ስለ ጽላተ ሙሴዎቹስ መጽሐፍ ቅዱስ ምን ይላል? ኦሪት ዘዳግም ምዕራፍ 10 ከቁጥር 1 እስከ 5። እንደ ፊተኞች ያሉትን ሁለት የድንጋይ ጽላቶች ጠርበህ ወደ እኔ ወደ ተራራው ውጣ፣ ለአንተም የእንጨት ታቦት ሥራ። በሰበርካቸውም በፊተኞቹ ጽላቶች የነበሩትን ቃሎች በእነዚህ ጽላቶች እጽፋለሁ፣ በታቦቱም ውስጥ ታደርጋቸዋለህ አለኝ። ከግራርም እንጨት ታቦትን ሠራሁ፣ እንደ ፊተኞቹም ሁለት የድንጋይ ጽላቶች ጠረብሁ። ሁለቱንም ጽላቶች በእጄ ይዤ ወደ ተራራው ወጣሁ። ስብሰባም ተደርጎ በነበረበት ቀን እግዚአብሔር በተራራው ላይ በእሳት ውስጥ ሆኖ የተናገራቸውን አስርቱን ቃላት ቀድመው ተጽፈው እንደነበር በጽላቶቹ ላይ ጻፈ። እግዚአብሔርም እነሱን ለእኔ ሰጠኝ። ተመልሼም ከተራራው ወረድሁ። ጽላቶቹንም በሠራሁት ታቦት ውስጥ አደረግኳቸው። እግዚአብሔርም እንዳዘዘኝ በዚያ ኖሩ። ይህንን የተናገረው ነቢየ ሙሴ ነው። ኦሪት ዘዳግም 5:22 ላይ ደግሞ እግዚአብሔር በተራራው ላይ በእሳትና በደመናው በጨለማው ውስጥ ሆኖ በታላቅ ድምፅ እነዚህን ቃሎች በጉባኤያቸው ሁሉ ተናገረ፣ ምንም ምን አልጨመረም። በሁለቱም የድንጋይ ጽላቶች ላይ ጻፋቸው። ኦሪት ዘጸአት 34:29። እንዲህም ሆነ ሙሴ ከሲና ተራራ በወረደ ጊዜ ሁለቱ የምስክር ጽላቶች በሙሴ እጅ ነበሩ። ሙሴም ከተራራው በወረደ ጊዜ እግዚአብሔርም ከእርሱ ጋር ስለተናገረ የፊቱ ቁርበት እንዳንጸባረቀ አላወቀም ነበር። አሮንና የእስራኤልም ልጆች ሁሉ ሙሴን ባዩ ጊዜ እነሆ የፊቱ ቁርበት እንዳንጸባረቀ ወደ እርሱም ይቀርቡ ዘንድ ፈሩ። እንግዲህ እግዚአብሔር ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱን ታስተምር ዘንድ የጻፍኩትን ሕግና ትእዛዜን የድንጋይ ጽላት እሰጥሃለሁ አለው። ዘጸአት 24:12። ጽላት የእግዚአብሔር ሕግና ትእዛዝ ሲሆን ታቦት ማለት ደግሞ አደረ ከሚለው የግዕዝ ቃል የወጣ ማደሪያነቱም ለጽላትና ለኪዳኑ ሆኖ በተራራው ላይ በእሳት አምድ ይገለጥ የነበረው እግዚአብሔር በታቦቱ ላይ ሆኖ ሙሴን እንደሚያናግረው በዘጸአት 25 ከቁጥር 22 ላይ በግልጽ ይናገራል። በጽላቶቹና በታቦቱ መካከል ያለው ተጨማሪ ልዩነቱ ታቦቱ ዕፅ ነው። ይህ ማለት ከግራር እንጨት እንዴት መስራት እንዳለበት ዘጸአት ምዕራፍ 25 ከቁጥር 8 ላይ በዝርዝር ተቀምጧል። ኢያሱ ልብሱን ቀደደ፣ እርሱና እስራኤልም የእስራኤልም ሽማግሌዎች በእግዚአብሔርም ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ። መጽሐፈ ኢያሱ ምዕራፍ 7 ከቁጥር 6። ኦዛን የተባለ ሰው በድፍረት ያለ ሥልጣነ ክህነት የእግዚአብሔርን ታቦት በመንካቱ የገጠመው የሚከተለው ነው። መጽሐፈ አንደኛ ዜና መዋዕል ምዕራፍ 13 ከቁጥር 9 እንዲህ ይላል። ታቦቱን ሊይዝ ኦዛን እጁን ዘረጋ፣ የእግዚአብሔርም ቁጣ በኦዛን ላይ ነደደ። እጁንም ወደ ታቦቱ ስለዘረጋ ቀሰፈው፣ በዚያም በእግዚአብሔር ፊት ሞተ። እግዚአብሔርም ኦዛንን ስለቀሰፈው ዳዊት አዘነ። አረፍተ ነገሩ ይቀጥልና ዳዊት ወደ ታቦት መጠጋት እንደፈራም ይናገራል። ታቦት ስመ እግዚአብሔር የተጻፈበት ስለሆነ ጉልበት ሁሉ ለክርስቶስ ስም ይንበርከክ ይላል። ለስሙም ሊደረግ ስለሚገባው አክብሮት ፊልጵስዩስ ምዕራፍ 2 ከቁጥር 3 ተጽፏል። አንደኛ ሳሙኤል ምዕራፍ 4 ከቁጥር 5 እንዲህ ይላል። የእግዚአብሔር የቃል ኪዳኑ ታቦት ወደ ሰፈር በገባ ጊዜ ሕዝቡ ሁሉ በእልልታ ተቀበሉት። ታቦት በእግዚአብሔር ፍቃድ ተሰጠ። ዘጸአት ምዕራፍ 24 ከቁጥር 12። በእግዚአብሔር እጅ ተጽፎ ተሰጠ። ዘጸአት ምዕራፍ 34 ከቁጥር 31። በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ።
መብረቅና ድምፅም ነጎድጓድም የምድርም መናወጥ ታላቅም በረዶ ሆነ። ዮሐንስ ራእይ ምዕራፍ 11 ከቁጥር 19። በታቦት ላይ እግዚአብሔር ይከብራል። መጽሐፈ ኢያሱ ምዕራፍ 3 ከቁጥር 3 እስከ 17። አቶ ክንፉ ተረፈ ግዕዝን ተርጉመው ለራሳቸው ማስታወሻ ከያዙት ውስጥ ስለ መልአከ ሚካኤል ጽላተ ሙሴ የተናገሩትን በጥቂቱ እነሆ። ይህ የተወሰደው አባ ተካ ከጻፉት ድርሳነ ሚካኤል ወይም ከጽላተ ሙሴው ጋር ለዘመናት አብሮት ከቆየው መጽሐፍ ነው። ጽላተ ሙሴው በመንፈስ የታገቱትን ነፃ ያወጣል፣ ዕውቀትን ይገልጣል፣ ሴራ ሞትን ያከሽፋል። ፍትሕ ርትዕ ላላገኙ፣ ነፃነት ላልደረሳቸው፣ ፍርድ ለተዛባባቸው ይደርሳል። ከአርነት ነፃ ያወጣል። በጎ ፈቃደኝነት ጠፍቶ እንዳያልቅ ያንቀላፉትን ደጎችን ይቀሰቅሳል፣ የነቁትን ደግሞ ያበረታታል። የመላእክት ጥበብን ይገልጣል። መንገድ የጠፋባቸውንም የዋሆች አቅጣጫ ይመራል። እባብና ዘንዶ በየዱሩ እንዳይተናኮላቸው ይቀጠቅጥላቸዋል። አራዊቶች በአውሬ መንፈስ ተገፋፍተው ከመኖሪያ ስፍራቸው ወጥተው ሕዝብን እንዳይተናኮሉ ይቆጣጠራቸዋል። ራብን ይገፋል፣ አባ ቁርቁርንም ያፈርሳል። ያለ እህልና ውሃ ያኖራል። ረዳት የሌላቸውን ነፍሰ ጡሮችን ያዋልዳል። በደመና ከቦ መና ያወርዳል። በደመና በረከት ያፈሳል፣ ምድሩንም እጽዋቱንም ያረጥባል። በደመና ጋርዶ ከሞት ይታደጋል። ዝናብ ረድኤቱን፣ እህል በረከቱን፣ ምድር ትሩፋቷን እንዲሰጡ አድርቅን ያከስማል። በዚህ ስፍራ ሰውና መላእክት ይቀራረባሉ፣ ይመክራሉ። በጣምራም በሰዎች ልጆች ላይ የታወጀውን ጦርነት ያከሽፋሉ። ይህ መልአከ ሚካኤል ጽላተ ሙሴ በዓለም የተዘረጉ የጥፋት ወጥመዶችን ለመበጣጠስ ስለ ሕዝብ ልጆች ሲሉ ለሚነሱ ለፍቅር መልእክተኞች አውሬውን ድል የሚነሱበትን የብርሃን መላእክትን ምስጢራዊ እውቀት ይገልጥላቸዋል። ለሐሳብ ድንግሎች ደግሞ የአሸናፊነትን ኃይል ይሞላባቸዋል። ለዚህ ማሳያው ደግሞ ይህ ታላቅ ሰው ነው።
ኃይለ ሚካኤል ከንፈሼ ይባላለሁ።
ኃይለ ሚካኤል ከንፈሼ፣ ይህ በስፍራው ካሉ ከስሞች ሁሉ ግዙፍ ስም ነው። ብቻውን ሰራዊት፣ ብቻውን ሀገር ነው። የደቡብ ኦሞ ተራሮችንና ሸለቆዎችን ያንቀጠቀጠ፣ ጎልዲያዎች በጣም ይፈሩታል። የዝንጀሮ መንጋ ይበረግግለታል።
ከንፈሼ በዛ አለፉ፣ በዛ አለፉ፣ በዛ አለፉ፣ በዛ አለፈ፣ በዛ አለፈ፣ ወደ ታች ወደ ላይ ሲሉ ራሳቸው ይሸሻሉ። መጣ በስሜ ይሸሻሉ። እንደው እኔ ሳልደርስ በስሜ ይሸሻሉ።
ስሙ የሰው ቢሆንም ስራው ግን እንደ መላእክት ለተበደሉት ፈጥኖ በመድረስ መታደግ ነው።
እኔ ወንበዴን አልወዳቸውም። ሰላማዊ ሰው እወዳለሁ። አንድ ሰው አልቅሶ ከመጣ ያለቀሰውን አስለቅሼ ነው የሚያስረው። የሳቀው አልቅሶ ያለቀሰው ስቆ ነው የሚያስረው እንጂ አታልዬ አላስርም። በዚህ ነው የሚወዱኝ ሰላማዊ ሰዎች። በስራዬ በቃኝነቴ አድሎ ባለማድረጌ ነው የሚወዱኝ።
ኮንታዎች በግጥም ይመስሉታል፣ በዜማም ያወድሱታል።
በባንሰ ቦከ ኦፓዬ ከምፓዬ ይምፔ ኦርባዬ በባንሰ ደንጋርሳ ሻጊዳ ወራ ከምፓዬ ይምፒ ዳጋይሊያ ዝሆን የረገጠ ጫካ ከንፈሽ የጎሰመ ጎድን፣ ድብ የቆፈረ ጉድጓድ ከንፈሽ የጎሰመ ጎድን ይላሉ። አንድ ነው። የሚጎስመው ሌባ ነው።
ስምን መልአክ ያወጣዋል እንደሚሉት በቤተሰባቸው ዘንድ ሴቶች በተደጋጋሚ በመወለድ ወንድ ልጅ የናፈቀው አባት ዳውሮ ቶጫ ቅዱስ ሚካኤል ቤተ ክርስቲያን አምርቶ ወንድ ልጅ ከወለድኩ በስምህ እሰይማለሁ፣ ለክብርህም እንዲገዛ ልጅህ አድርጌ እሰጥሃለሁ በማለት በመማፀን ተሳለ። በዓመቱም ስለቱ ሰምሮ ወንድ ተወለደ። ስሙም ኃይለ ሚካኤል ከንፈሼ ተባለ።
በ1937 ዓ.ም በተወለደ 40 ቀኑ በሚካኤል የታቦት ልጅነት ተጠምቆ ክርስትናን በመቀበል ቅባ ቅዱስ የቀመሰው ዳውሮ ቶጫ ሚካኤል ቤተ ክርስቲያን ቤተ መቅደስ ነው። ከመላእክት አለቃ ቅዱስ ሚካኤል ጋር ትስስር የተጀመረው በቤተሰቡ መልካም ፍቃድ በእምነት ነው። ኃይለ ሚካኤል ከንፈሼ የቁመናው ግርማ ሞገስና እይታው በብዙሃኑ ዘንድ የሚወደድ ተፈሪ በመሆኑ ገና አንድ ፍሬ ልጅ ሳለ ከብት እየጠበቀ ከጓደኞቹ ጋር ሲጫወቱ እሱ ንጉሥ ሆኖ ጓደኞቹን ሲያንበረክክ አባት በድንገት ተመለከተ። ከዚያም ልጁን ኃይለ ሚካኤል ሲል ጠራውና አንተ ንጉሥም ሆነ ጌታ ለመሆን አልተፈጠርክም፣ ምኞትህ አላስደሰተኝም አለው። ኃይለ ሚካኤልም ለአባቱ ካለው ፍቅር የተነሳ አባቴ ሆይ ምን ብሆን ያስደስትሃል ሲል ጠየቀው። አባቱም እንደ ስምህ መልአኩን አለው። ከዚያች ቀን ጀምሮ ኃይለ ሚካኤል ከንፈሼ የመላእክት አለቃ ቅዱስ ሚካኤልን ማንነት ማጥናት፣ ገድሉን መስማት ጀመረ። በሚሰማው ገድልና ታሪክ መልአኩ ሚካኤልን አፈቀረ።
ቅባ ቅዱስ የቀመስኩት ቶጫ ሚካኤል ነው። እምነቴም በሚካኤል የጸና ስለሆነ
መልአኩ ሚካኤል ሕዝብን ከአርነት ነፃ በማውጣት፣ ለተበደሉት ፈጥኖ በመድረስ፣ ለሰው ልጆች ያለውን ፍቅር፣ ለእግዚአብሔር ያለውን ጥልቅ ክብር ጠንቅቆ በመረዳት ሰው ለመርዳት ኃይለ ሚካኤል ከንፈሼ ወታደር ሆነ።
Alauta gallabo ogalo alauta kanoye ogalo o ogalo o ogalo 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 o ogalo.
መልአኩ ሚካኤል በተደጋጋሚ የተገለጠለት ይህ ሰው ሰውና መልአክ መቀራረብ የጀመሩት በከባድ አጋጣሚ ነው። ኃይለ ሚካኤል ከንፈሼ ወታደሮችን በማስተባበር ግዳጅ ላይ ማጂ ሱርማ ሳለ ዕለቱ ሚካኤል ነበር። የፖለቲካ ዘርፍ አለቃው ካድሬ ኃይለ ሚካኤል ወታደሩን በማስተባበር የልማት ሥራ እንዲሰሩ አዘዘው። ኃይለ ሚካኤል ከንፈሼ ቀኑ ሚካኤል በመሆኑ እኔም ሆንኩ ሰራዊቱ አንሰራም፣ ለነገ ይሻገርልን ሲል ጠየቀ። ካድሬውም ተቆጥቶ 2 ብር ቀጣው።
ዛሬ ሚካኤል ነው እኔ አልሰራም አልኩ። አጉል አማኝ አንተ 2 ብር ተቀጥተሃልና ሂድና እረፍ አለኝ። እሺ ብዬ 2 ብር ሰጥቼ መጥቼ ደከመኝና ተኛሁ።
እርሱም የተቀጣውን 2 ብር ከፍሎ ወደ መኝታው በማምራት ጋደም አለ። በዛ ሰዓት ትንሽ እንቅልፍ ሽልብ አለው። በሕልሙም መልከኛ ጸይም ወጣት መጣና የሰጎን እንቁላል አጋሪ እንድታደርስልኝ ልልክህ እፈልጋለሁ አለው። ኃይለ ሚካኤልም እኔ እታዘዝልሃለሁ፣ ግን አንተ ማነህ ሲል ጠየቀው። አላወከኝም፣ ሚካኤል ነኝ አለው።
ቁጭ በበቅሎ ላይ ሆኜ እንደዚህ ሆኜ እንቅልፍ ሲል ይመጣብኛል፣ ይነግረኛል። እየመጣች ነው አንተ ልጅ ተነስ፣ እየመጣች ነው አለኝ። ማን አልኩት። ታናት ወኒ ታናት ታናት ጎይ ታናት ታናት እኔ ያደው ኩልኛ ይናገራል። ከዛ በኋላ ነቅቼ ስመለከት እየመጣች ነው ሰጎኗ። እንዲህ እያለች ጭንቅላቷን እያነቃነቀች ስትመጣ።
መሳሪያውን ይዞ ሰጎኗን ተከትሎ ረጅም ርቀት በመጓዝ የሰጎን እንቁላል ፍለጋ ሄደ። ከቆይታ በኋላ የሰጎን እንቁላል ይዞ ሲመለስ የደቡብ ሱዳን ወታደሮች ካምፑን በማጋየት በሰራዊቱ ላይ ጉዳት አደረሱ። በምክንያት የተረፈው ኃይለ ሚካኤል ከንፈሼ ለከባድ ግዳጅ ማጂ ሱርማ ከመሄዱ በፊት በጅማ አጋሮ ሊሙ ዙሪያ ተመድቦ በማገልገል ላይ ሳለ በሰላማዊ ሕዝብ ላይ ከፍተኛ በደልን ያደርስ የነበረው ገዳሙ መኮንን የተባለ ሽፍታ
በ1960 ዓመተ ምህረት በሰራዊቱ ውስጥ ተቀጥሬ ሊሙ አውራጃ ተመድቤ ሲሄድ ገዳሙ መኮንን የሚባል ሽፍታ አንድ ገሎ አንድ ሳንጃ አልበን ጠመንጃ ማርኮ ሄዷል ሲባል ማታ በህልሜ መጥቶ አንተ መንገድ ትሄዳለህ፣ ሄደህ መሳሪያ አግኝተህ ትመጣለህ ብሎ ነገረኝ። ማን አንተ? እኔ አባቴ ነኝ። አባቴ ማን? ሚካኤል ነኝ አለኝ። ጠዋት ጣቢያ ሲመጣ ታዘዝኩ። ሲታዘዝ 9 ወታደር ሆነን ሄድን። ሄደን ስንሄድ በቆሎ ውስጥ ስንገባ ሰውዬ ከላይ ዘሎ ወደቀ፣ ወረደና ሩጫ ለቀቀ። አባረርኩ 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 አባረርኩ፣ ወንዝ ውስጥ ዘሎ ገባ። ተመልሼ ሲመጣ ሳንጃ አልቤን ከነ ሽጉጡ ማማ ውስጥ ጥሎ የሄደውን አገኘው። ባለው መሰረት አገኘው። ከዛ አምጥቼ አስረከብኩ ለአውራጃው ፖሊስ አዛዥ።
የታዋቂውን ሽፍታ ገዳሙ መኮንንን እግር ተከትሎ የተተካው አያሌው መኮንን የተባለው ወንድሙ ሽፍታ በሕይወት ይዞ በማምጣት ለፍርድ ያቀረበ ነው።
ወታደሮቹ ሄደዋል። ሄደው ቤት ከቦ ቢሉ ጠብቁኝ ይላል። ጠብቁ፣ ንጋት ከፍታለሁ፣ ከፍታችሁ በንጋት ትይዛላችሁ እንጂ ወንድ ሆናችሁ ከገባችሁ እኔ እገላለሁ ይላል። እነሱ ሲጠብቁ እሱ ወጥቶ ሄዷል። በየት ወጣ ብለው ቢፈልጉ ጣራ አልተሰነጠቀም፣ መሬት አልተቆፈረም፣ ግድግዳ አልተሰበረም። እሱ ሄዷል። ሂድ አሉኝ። ሄድኩ። እኔ ሲሄድም ነበረ አነጋገርኩ፣ ያነጋግረኛል። ሰብረን እንዳንገባ ሰውዬ ኃይለኛ ነው። ስንጠብቅ ነጋ። እሱ ለካ ሄዷል። መጥቼ እኔ ሄጄ ይኸው ሄዷል አልኩ። ትላንት እኔም ከኔም ሄዷል፣ አንተ ጉቦ በልተህ ለቀሃል አለኝ። አንተስ ጉቦ ትላንት በልተህ ለቀሃል እንዲህ አልኩ። አንተስ ጉቦ በልተህ ነው የለቀቀው፣ ከአንተም ሄዷል፣ እንዳመለጠ ከኔም አምልጧል አልኩ። እኔ ይዛለሁ፣ እንደገና ዙር ስጠኝ አልኩ። ሄድኩ። ዙሪያ ፈለግኩ፣ ዙሪያ ፈልግ፣ ዙሪያ ዙሪያ ዙሪያ፣ እሱ ቤት ውስጥ ሆኗል አለ። ዙሪያ ስፈልግ ጭድ አገኘሁ። ጭድ ውስጥ ሰርስሬ ሲያይ ቀዳዳ አለ። ለካ በዛ ገብቶ በዛ ይወጣል። ጠብቄ አነጋግሬ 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 ወደ ንጋቱ ገደማ ጠጽ አለ ሲል ያችን ቦታ ሄጄ ያዝኩ። በኋሊት መጣ። በኋሊት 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 በኋላ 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 እግሩ መጣና ጭዱን ሲገለባብጥ ሁለት እግሩን ያዝኩ። ሁለት እግሩን ጎተትኩ። ልጆቹን እሰሩ አልኩ። ኋላ ፊጥኝ አሳሰርኩ። ይዤ መጣሁ። ያው ትላንት አንተ ጉቦ በልተህ ለቀቀውን እኔም ጉቦ በልቼ ለቅቄ እንደገና መልሼ ይዤ መጣሁት አልኩ።
ኃይለ ሚካኤል ከንፈሼ ከብዙ ጀግንነት በኋላ ወደ ዳውሮ ዞን ማረቃ ወረዳ ፖሊስ የወንጀል መከላከል ኃላፊ ሆኖ እንዲያገለግል በወቅቱ ከነበሩ ከከፍተኛ አመራሮች በቀረበው ጥያቄ ተቀባይነት አግኝቶ ወዲያው ተዘዋወረ። ከማጂ ሱርማ ወደ ጅማ በመመለስ ወደ ዳውሮ ተዘዋውሮ እንደሄደ በ1967 ዓ.ም. ኮንታ ኮሻ ቀበሌ ነዋሪ የሆኑ 83 ሰዎች በባህላዊ አምልኮት ስርዓት ጸሎት ላይ ሳሉ በጎልዲያዎች ድንገት ተከበው በገጀራ ተቀሉ።
ጸሎት ላይ እንዳሉ 83 ሬሳ አንድ ቦታ በገጀራ ብቻ፣ አንድ ጢስ ሳያበላሽ በገጀራ ብቻ ነው የገደሉ። መጣው ተጨፍጭፎ አልቋል። እንደው ሰውነቴ ወረረ፣ ምን እንደሆነ ተሰማኝ። እንደው የሚያደርጉ ነገር አጣው።
እንግዲህ ከዚህ በኋላ ነው የኮንታን ሕዝብና የከብት ዘር ለመታደግ የሰጎን እንቁላሎቹን ይዞ በመሄድ ለአጋሬ ሚካኤል ቃል ገባ።
ሶስት እንቁላል፣ ሰጎን እንቁላል አምጥቼ እንዳለው በስቼ ውሃ ውስጡን አፍስቼ ለሚካኤል አምጥቼ አድርሻለሁ።
ሚካኤልም ኃይል እየሞላው መንገድ እየመራው
እኔ ሚካኤል ብዬ ብጠራ እንደ ጓደኛ ወይ ብሎ ይሰማኛል።
በጥንቁልና ለባዕድ አምልኮታቸው የሰውን ደም በመገበር ከብት ዘርፈው የሚሄዱ ጎልዲያዎች በሕዝብ ላይ የሚያደርሱትን በደል እንዲያስቆም ለኃይለ ሚካኤል ከንፈሼ መጎስ ሆነው።
እርጉዟን ገሎ ሆድ ሽሏን ቀዶ የሽሏን አንጀት አውጥቶ ይጠነቁል ነበር። በዛን ጊዜ ሰውነቴ ተንቀጠቀጠ። የሚሆነው ነገር አጣው። በቃ ራሴ መኖር መቆሜንም ረሳው። እንቅልፍ እንቅልፍ አለኝ። እንቅልፍ እንቅልፍ ሲለኝ ትንሽ እረፍት ላይ ነበር። እንጨት ተጋድሜ እረፍት ሲያደርግ አሁን ወደ ላይ በኩል አልፏልና ተነስና ወደ ላይ እለፍ አለኝ። ማን ሲል እኔ አጋሬ ሚካኤል ነኝ። አንተ ልጅ አንተ እኔን አታውቀኝም እንዴ? ተነስ። ተነስቼ ሲሄድ ዮራን፣ ባምባን፣ ኦፓን፣ ሽታን ቀበሌ ያለ ሙሉ ላም ነድቶ መጣ። 1886 ላም ገባው። ተከላከልኩ መትረየስ ይዣለሁ። አልኮ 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 686 ላም ማረክን። አንድ ጠመንጃ ደግሞ ማረኩ። ከዛ አሁን ትቼ ያስረከብኩ። ቦዲ ጎሌ ዘላን ሊገባ ነውና ተነሳ አሉኝ። ስንቀሳቀስ አሁንም እንቅልፍ እንቅልፍ አለኝ። በህልሜ መጥቶ በነፍስ ይዛል አትጨነቅ፣ በነፍስ ይዛል አለኝ። አስተባብሬ ሄድኩ። ሄጄ ኦሽካ የሚባል ቦታ ደረስኩ። እነሱ ጭስ እያጨሱ ነበረ፣ ማዶ ስጋ እየጠበሱ ናቸው። በቆረጣ ሄድኩ። እነሱን ወደዚህ ወደ ኮንታ አድርጌ በታች አለፍኩ።
በታች አልፌ ኡማ ወንዝ የሚባል አለ። ኡማ ወንዝ ያዝ። ኡማ ወንዝ ሲይዝ እነሱ በልቶ ጠጥቶ ተነስቶ አገር ሰላም ነው ብሎ ወደዛ ሲሄዱ መንገድ ላይ ደፈጣ አድርጌ መጀመሪያ እኔ ሳተኩስ አተኩሱ ብዬ ትእዛዝ ሰጥቻለሁ። ማርሻ ቅርጽ ሰርቻለሁ። ማርሻ ቅርጽ ሰርቼ ጫፉን እኔ ይዣለሁ። መትረየስ አቀባብያለሁ። አንድ ጠመንጃ አለኝ። በሱ ነው መጀመሪያ የሚተኩሰው። በመጀመሪያ የሚተኩሳት ጥይት ካልገደልኩ አይሆንልኝም። መጀመሪያዋ ጥይት መግደል አለብኝ። እነሱ ሰላም ነው ብሎ ወደ ቤታቸው በሰልፍ ሲሄዱ አውራውን አንድ መላጣ አለ፣ እሱን ሰጠሁት። እሱ ሲወድቅ መትረየሱን ያዝኩ፣ ጠመንጃውን ጣልኩና ሌሎቹ ተኮሱ። በመትረየሱ ኃይል አባረርን።
ዛሬ ላይ የኮንታ ሕዝብ በርክቶ ለመገኘቱና የከብት ዘር ጠፍቶ እንዳያልቅ ኃይለ ሚካኤል ከንፈሼና የትግል ጓደኞቹ ያልተነገረላቸው ያልተዘመረላቸው ጀግኖች ባለውለታዎች ናቸው።
አንድ ጀንጎ የረንገሎ የሚባል አባቱን ገሏል። ሊቀመንበሩን አባቱን ገሎ አምጥቼ አስሬ ምርመራ አጣርቼ መዝገብ ለከፍተኛ ፍርድ ቤት ልኬያለሁ። ከላኩ በኋላ ከእስር ቤት ያመልጣል። ወታደሩ ጡረታ የደረሰ ወታደር ነበረ። እሱም ተከትሎ ጠፋ። ጠፋ ሲባል እኔ እንግዲህ እሱም ጠፍቶ ይሄ ወታደሩም ጠፍቶ ነገ ተጠያቂ ይሆናለሁ ብዬ የአካባቢውን ገበሬ ማህበር ልጆችን ሰብስቤ ጉዞ ቀጠልኩ። ጉዞ ቀጥዬ ኦሽካ ደርሼ እንዴት አሳለፋችሁ ብዬ ጻሮቹን ሲጠይቅ አላየንም፣ እኛ ሄደን እናምጣለን አሉ። 3 ጠመንጃና 5 ሰው ሄዳችሁ አምጡ ብዬ ላኩ። 3 ጠመንጃና 5 ሰው አስረው እናንተን የላከ ጌታችሁ መጥቶ ይውሰድ ያስፈታ ብሎ አስሮ ከለከሉ። በማግስቱ ምን ይሻላል ብዬ ብል እኛ እስቲ ሄደን እናጣራሉ። አሁንም 3 ጠመንጃና 5 ሰው ላኩ። 6 ጠመንጃና 10 ሰው አስረው እናንተ ጌታ መጥቶ ይውሰድ ብሎ ከለከሉ። እኔ ከዛ በኋላ የሚያደርገው ነገር አጥቼ ወደ ቤት ቢመጣ መንግስት ይገለኛል፣ ሽጠ ይበልታል ብሎ መሳሪያ ከዚህ ሄጄ እዛ መሀል ሞቼ ልጆቼ ጡረታ ይብሉ ብዬ ወስኜ ሄድኩ። በመረብ ተሻግረናል። ኡማ ወንዝ የሚባል አለ። በመረብ ነው። መረብ net ተሰርቶ በሀረግ ስራ አለ። በሱ አንድ ወደ 50 ሜትር ይሆናል። በሱ በ net ረግጠን ተሻግረን ስንሄድ ለካ ተዘጋጅቶ ጌታ መጥቷል፣ እሱን እንገላለን ወይም አንድ ነገር አደርጋለን ብሎ ከ500 በላይ ጠመንጃ ተዘጋጅቶ ቁጭ ብሎ ይጠብቀኛል። እኔ 45 ሰው ነው ይዣለሁ። 45ቱም ገበሬ ነው። ኑ አይዟችሁ፣ አትጨነቁ፣ ጠመንጃም አታቃኑ፣ በተጠንቀቅም አትያዙ ብዬ እኔ አንካሴ ይዤ ሽጉጥ አጥቄ አንካሴ ይዤ እኔን ጠመንጃም ለሰው ሰጥቼ መሀላቸው ገባሁ።
ዘላኖቹ ጋር?
አዎ ገባሁ። መሀል ሲገባ አንድ ህፃን ልጅ ልከው ቁርበት ላኩና ተቀመጥ ብሎ ላኩ። እሺ ብዬ ተቀመጥኩ። ቁጭ በሉ ልጆቹንም አትፍሩ፣ አይዟችሁ፣ ዝም በሉ፣ እኛ ምንም ለመከላከል አንችልም። እነዚህ ሰዎች ተንኮል ከፈለጉ ይጨርሳሉ፣ ይጨርሱ ይጨርሱ እንጂ ዝም በሉ ብዬ ተቀመጥኩ። ስቀመጥ ትንሽ ምን እንደሆነ ውርድ አለኝና ተሰማኝና ተነሳውና ፊሊፕስ ሬዲዮ ይዤ ነበረ። ዘንጉን ኮተትኩና አሎ አልኩ። አሎ፣ አቤት። ማን ነው አቤት የሚለው? ኮሎኔል መንግስቱ አልኩ። አቤት አቤት ጌታዬ፣ ቦሾ ጎልዳ ውስጥ ነኝ፣ ደዲና ነኝ፣ አይሮፕላን ይላክልኝ አልኩ። አይሮፕላን ይላክልኝ ብዬ ብል አስተርጓሚ አለ ለካ ከእኛም አለ እነሱ የሚያስተረጉም። አይሮፕላን ልከህ እኛን አታስከትል፣ እኛ ሰውዬ እናመጣለን ብሎ መላእክት መጣ። ሁለት ሽማግሌዎች መጡ። ሁለት ሽማግሌዎቹን ቁጭ በሉ ብዬ አስቀምጬ ስማቸውን ስጡኝ አልኩ። ስማቸውን ተቀብዬ እንደገና በዛ ሬዲዮ አሁንም አስተላለፍኩ። ዝም ብዬ ሲያስተላልፍ
ሬዲዮ ውሸት ነው።
ውሸት ሬዲዮ የቤት ሬዲዮ ፊሊፕስ ወሬ ዜና ለማዳመጥ ያዝኩት ነው። ምን ዜና ለማዳመጥ የያዝኩት ነው። አሁን እነሱን ስም ይዤ ተነሳውና እገሌና እገሌ የተባሉ እገሌ የተባሉ ሽማግሌዎች ሰውዬው እናመጣለን ብሎ ቃል የገቡልኝ ስለሆነ አይሮፕላኑ እንዳይመጣልን ብዬ አስተላለፍኩ። አይሮፕላኑ አይመጣልን ብዬ ብል ከዛ በኋላ እኔን የሚጠብቅ ሰው ስጡኝ አልኩ። 15 ሰው ቁጥራቸው አምጡ አልኩ። ከነ መሳሪያ 15 ሰው መጣ። 15 ሰው ስማቸውን ጻፍኩ። ይህንን በዛ በሬዲዮ ዝም ብዬ አሳልፍ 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 15 ስማቸውን አሳለፍኩ። ዙሪያ ጠብቁ አልኩ። ዙሪያ አስጠበቅኩ። ሰውዬን ይዞ መጡ አስሮ ተቀበላሉኝ። አልቀበልም አልኩ። ለምን አሉ። ግዛቴ ወደ ግዛቴ አሻግራችሁ ወንዙን አሻግራችሁ ካልሰጣችሁ በስተቀር አልቀበልም። መልሰው ወሰዱ። ለእኔ አንድ ኮርማ መጡ። አረርኩ፣ በላን። በማግስቱ ተነሳው ይዞ እኔን አምጥቶ ወንዜን አሻግሮ ሰላምታ ዘብጦ ተመለሱ። እና እንደዛ ነው እንግዲህ የሚካኤል ታሪክ ይሄ ነው በእኔ የደረሰኝ።
ለእኛ ምን ትመክረናል?
እናንተ እንግዲህ በዚህ አይነት አንዳንድ ታሪክ ጀብዱ የሰሩት ወይም ጥሩ ነገር የሰሩት ጥሩ ታሪክ የፈጸሙ ሰዎች በየቦታው ተረስቶ ያሉትን እንደዚሁ አስታውሳችሁ በየቦታው በየጎሮኖ ስንት ጀግና ስንት ከኔ በላይ ታሪክ የሰሩ ሰዎች ተረስቶ አስታዋሽ አጥተው የተቀመጡት አሉ። እነሱን እንደዚህ አይነት ፈልጋችሁ ብታስተዋውቁ ጥሩ ነው ብዬ ነው የምገምተው። ብዙ ብዙ ታሪክ የሰሩ ሰዎች አሉ። ጧሪ ቀባሪ፣ ጧሪ ደጋፊ ያጡ ሰዎች አሉ። እኔስ እግዚአብሔር ይመስገን ጡረታም አለኝ፣ ደህና ነኝ። ድሮ ደፍቼ ደክሜ የነበርኩትን ዛሬ ሳሊኒ ቁጭ ብለህ ብላ ብሎኝ እየጦረኝ ነው። ይመስገነው እኔ ደህና ነኝ። እኔ ከኔ ባሰ የከፉት አሉና እነሱንም ዞራችሁ እንድታስታውሱ ብዬ ነው የምነግረው።
Kabama okalo kanta kamande okalo kalo kalo okalo ankasha kalete.
ጽላተ ሙሴው በዚህ ስፍራ በዚህ መልኩ እንዲገኝ ባለውለታ ከሆኑት አንዱ ሊቀ ትጉሃን መምህር ታደሰ አበበ ይባላሉ። የተወለዱት በ1920 ዓመተ ምህረት ገንጂ ገነት የተራራማው መንደር ሲሆን ከድቁና እስከ ኮንታ ልዩ ወረዳ ቤተ ክህነት ኃላፊነት ለ30 ዓመታት በማገልገል ክርስትናን ሲያንጹ፣ ምግባርን ሲያቀኑ፣ በመልካም ስብዕና በአባትነታቸው አንቱታን ያተረፉ ለኮንታና አካባቢዋ ለክርስትና እምነት ተከታዮችም ሆነ ለብሔረሰቡ በገንዘብ የማይተመን ባለውለታ አባት ናቸው። አባትነታቸው በሃይማኖት ብቻ አይደለም፣ በመካሪና አስታራቂነታቸውም እጅግ የላቁ ናቸው። እርሳቸው በወረዳው ያሉ አብያተ ክርስቲያናትን እንዲያስተዳድሩ ኃላፊነት ሲሰጣቸው በወረዳው አጠቃላይ በቅዱስ ሚካኤል ስም የተሰየመውን ጽላተ ሙሴን ጨምሮ በቁጥር 6 ታቦቶች ነበሩ። በሊቀ ትጉሃኑ መምህር ታደሰ እና በአካባቢው ምዕመን ከፍተኛ ጥረት ለ30 ዓመታት ከፍተኛ ስራን በመስራት ዛሬ ላይ በኮንታ ልዩ ወረዳ 44 ታቦት ለመድረስ ምክንያት ሆነዋል።
ኢትዮጵያውያን ልክ እንደ እስራኤል ሕዝቦች ከባድ የመከራን ዘመን የሚያልፉት በዚህ በመልአከ ሚካኤል ጽላተ ሙሴ ከለላና እገዛ በመሆኑ ታላላቅ ድንቅ ታምራት ይፈጸሙ ዘንድ ቅዱስ ሚካኤል በአካል ተገልጦ ለስፍራው የገባው ቃል አለ። መልአከ ሚካኤል ጽላተ ሙሴ አሁን የሚገኘው ከዚህ ምስጥ ከበላው ምሰሶ ግድግዳ፣ የውሃን ጥፍጣፊ ከሚያስገባው ጣሪያ፣ ካረጀ ካፈጀ ደሳሳ ጎጆ ውስጥ በዚህ መቃኞ ቤት ከመንበሩ ወርዶ በብር ካዝና በብረት ተከርችሞ ዓለም አጥብቃ እንዳልፈለገችው አስታዋሽ አጥቶ በአርምሞ አንገቱን ደፍቶ ነው። ስለ ሕዝብ ልጆች ሲል ይነሳል የተባለው ታላቁ የደመናው አለቃ ከአርነት ቀንበር ኢትዮጵያን ነፃ ሊያወጣ ከደቡብ ምዕራብ ታላቅ ፀሐይ ወጣ።